ይህ በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምፅ የስፖርት ፕሮግራም ነው። በስፔን ላሊጋ ትልቁ ጨዋታ ኤል ክላሲኮ ነገ ይካሄዳል። ሪያል ማድሪድ ባርሴሎናን ያስተናግዳል። ሁሉም አይኖች ሊመለከቱት የሚገባው ኤል ክላሲኮ በዚህ ዓመት አንድ ቁልፍ ሰው ጎሎታል። ጥበበኛውን አርጀንቲናዊ ሜሲ በጉዳት በቅዳሜው ጨዋታ አንመለከተውም። ባርሴሎና በዚህ ወሳኝ ጨዋታ ትልቁን ኃላፊነት ያሸከመው ለትንሹ ኔይማር ነው። ዛሬ ስለ ኤል ክላሲኮ ሳይሆን ስለ ኔይማር ትንሽ ላወራችሁ ፈለኩ። አለሜው ቃያ ነኝ። እንድትከታተሉኝ እጋብዛለሁ። ሜሲ ሮናልዶ፣ ሜሲ ሮናልዶ፣ እንደገና ሜሲ። ላለፉት 8 ዓመታት የእግር ኳስ ቤተሰቦች ደጋግመው የሚያኝኳቸው ስሞች ናቸው። እነዚህ ስሞች የሚጋፋ፣ ከእነሱ እኩል የሚቀመጥ፣ ምናልባትም ጥሏቸው አልፏቸው ለመሄድ እየተራመደ ያለ ስም ከኋላ መጥቷል ይለናል አንዲ ዌስት የተባለ የስፔን እግር ኳስ ጸሐፊ። ከነዚህ ስሞች እኩል ሊነሳ የሚገባ ተጫዋች አለ ነው የሚለን። እንደ ንጉሳን በሉት ወላ እንደ አምባገነን መሪዎች ሁለቱ ስሞች ብቻ እየተፈራረቁ የያዙትን የእግር ኳስ የበላይነት ስምና ሽልማቶች ሰብሮ ለመግባት የተሰናዳው ብራዚላዊ ትንሹ ኔይማር ነው ይላል ጸሐፊው። የ23 ዓመቱ ኔይማር በመላው የእግር ኳስ አፍቃሪያን ዘንድ ሰፍኖ የቆየውን የሁለቱ ተጫዋቾች ስም ላይ እየደረሰ ለመሆኑ በጥቂት ሰዎች እየታመነ መጥቷል። ከ2 ሳምንታት በፊት ባርሴሎና ከቪያሪያል ጋር እየተጫወተ ነው። አርጀንቲናው ሜሲ ሜዳ ላይ አልነበረም። የባርሴሎና ደጋፊዎች ግን ሜዳ ላይ ኳስ እያንከባለሉ ያሉትን የክለባቸው ተጫዋቾች ስም ሳይሆን ከዚያ ይልቅ ሜሲ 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 እያሉ ይዘምራሉ። በኔይማርና በሉዊስ ሱዋሬዝ ጥምረት ኔይማር የመጀመሪያውን ጎል አስቆጠረም። አሁንም የሚሰማው የካታላን ድምፅ ሜሲ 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 የሚል ነበር። ጨዋታው ቀጥሎ ሉዊስ ሱዋሬዝ ሁለተኛውን ግብ ለባርሴሎና ቢያስቆጥርም አሁንም ተመሳሳይ ድምፆች ይሰሙ ነበር። በዚህ መሃል ነው ይህ የሆነው። ሉዊስ ሱዋሬዝ በሁለት ተጫዋቾች መሃል ጀርባውን ሰጥቶ ለቆመው ኔይማር ኳስ አቀበለው። ትንሹ ልጅም ኳሷን በደረቱ ከተቆጣጠረ በኋላ ማጂካዊ በሆነ ሁኔታ ኳሷን ወደ ላይ መትቶ አንደኛውን ተጫዋች በቀላሉ አለፈው። 180 ዲግሪ ከዞረ በኋላ እሱ ከመሬት ኳሷ ከአየር ሲመጡ አንድ ላይ ተገናኙ። መጨረሻዋን መረቡ ላይ ሲያደርጋት 70,000 የባርሴሎናና የቪያሪያል ደጋፊዎች ከወንበራቸው ተነሱ፣ አድናቆታቸውን ገለጹለት። ስለ ሜሲ ሲያዜሙለት በነበረው ዜማ ላይ የኔይማርን ስም አስገብተው ኔይማር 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 ውዳሴና ዜማ ቸሩለት። ይህችን ግብ ብቻ ከተመለከትን ይህ ልጅ በትንሹ ከሮናልዶና ሜሲ የደረጃ ወንበር ላይ ሊቀመጥ እንደሚገባው አንዲ ዌስት ይከራከራል። የብራዚል ብሔራዊ ቡድን አሰልጣኝ ዱንጋም እግር ኳስን ውብ ጨዋታ የሚያስብሉት እንደዚህ አይነት እንቅስቃሴዎች ናቸው ሲል የሀገሩን ልጅ አሞካሽቶታል። ይህ አይነቱ እንቅስቃሴ ኔይማር ሜሲን እርሱት፣ አሁን ንጉሱ እኔ ነኝ ሲል ለዓለም ያስተላለፈው መልእክት ነው ሲል የእግር ኳስ ጸሐፊው ይጨምራል። ሜሲ በበርካታ ጨዋታዎች ላይ ስላልነበረ ልናነጻጽረው ባንችልም ሮናልዶ ከኔይማር 93 ደቂቃዎች የበለጠ ተጫውቶ በዘንድሮው ሊግ ያስቆጠረው ግብ ከኔይማር በ3 ያነሰ ነው። ኔይማር 11 ግቦችን አስቆጥሮ ከፍተኛ ጎል አስቆጣሪነቱን እየመራ መገኘቱ በራሱ ከሮናልዶ መላቁን ያመለክታል። የሚያገባቸው ግቦችም አስደሳች መሆናቸውን እየጠቀሰ ሮናልዶን ይበልጠዋል ነው የሚለን የኳስ ጸሐፊው። ኔይማር አሁን 23 ዓመት ከ9 ወራት ዕድሜ አለው። ሮናልዶና ሜሲ በዚህ ዕድሜ ላይ እያሉ ያስቆጠሩት ግብ ከኔይማር ጋር ሲነጻጸር አነስተኛ ነው። ኔይማር ቀጣይ የእነሱ ዕድሜ ላይ ሲደርስ አሁን እነሱ ከደረሱበት የዝና ጣሪያ ላይ አልፎ ለመሄድ እንደሚችል መረጃዎቹ ጠቁሟል። ኔይማር 249 ግቦች አስቆጥሯል። ሜሲ 186፣ ሮናልዶ 127 ነበር ያስቆጠሩት። ሮናልዶ ሊጋውን ለመላመድ ጊዜ ወስዶበታል። ሜሲም በልጅነቱ ጀምሮ አየሩን፣ ሜዳውን፣ ሁሉን ነገር የመለማመድ እድል ነበረው። ብራዚላዊ ግን እግሩ ኑካምፕን እንደረገጠ ነው በቀላሉ የተሳካለት። ይህስ ከእነሱ የተሻለ ለመሆኑ አያሳይም ሲል ይጠይቅና ይህ ጉዳይ seriously ሊያዝ ይገባዋል የሚለን። ኔይማር በተለይ ሜሲ ባልነበረባቸው ያለፉት ሳምንታት ምትሃታዊ እንቅስቃሴዎቹ በስፔን ትኩረትን አግኝቷል።
ባርሴሎና ውስጥ የሚታተም ጋዜጣ ኤዲተር የሆነው ማስናው እንደሚያምነው ከሆነ ሮናልዶ ብቻውን ቡድን የመምራት ኃላፊነት መወጣት አይችልም። ኔይማር ግን ሜሲ ባይኖርም ኃላፊነት መሸከም የሚችል ከመሆኑ በተጨማሪ ወጥ አቋም ያለው ተጫዋች ነው ሲል ለቢቢሲ ተናግሯል። 2013 ላይ ኔይማር ባርሴሎናን ሲቀላቀል አሰልጣኝ የነበሩት ባርቶሜው ኔይማር አሁን በጣም በስሏል፣ አሁን ላይ የሚያደርገው እንቅስቃሴ ከሁለቱ ኮከቦች እኩል ደረጃ ላይ የሚያስቀምጠው ነው ሲሉ ምስክርነታቸውን ሰጥተዋል። ሮናልዲኖም በበኩሉ ኔይማር ክስተት ነው፣ ብራዚላውያን ታሪክ መስራታቸውን መቀጠላቸው አስደሳች ነው፣ እኔ እንደሚመስለኝ የዓለም ምርጡ ተጫዋች ይሆናል ሲል ተናግሮለታል። ይህ ሁሉ ሆኖ ግን ማሲኖ ስጋት አለኝ ይላል። እንደ ኤዲተሩ ትንታኔ ከሆነ ባርሴሎና መሰረቱን የጣለው በሜሲ ነው። ሌሎች 10ሩ ተጫዋቾች እሱን ለማገልገል ሜዳ የሚገቡ ናቸው። አሁን ሜሲ ወደ ሜዳ ሊመለስ ስለሆነ ኔይማር ለሜሲ አጫዋች ስለሚሆን ይህን ነፃ እንቅስቃሴውን እንዲያደርግ እድል አይሰጠውም። ከዚህ በፊት ዝላታን ኢብራሂሞቪች እና አሌክስ ሳንቼዝ ሜሲን ብቻ አገልግሉ የሚል ትዕዛዝ አይመቸንም ብለው ኑካምፕን ተሰናብተዋል። ኔይማር ግን ሁሉን ነገር በጸጋ ተቀብሎ እየተጫወተ ነው። በባርሴሎና ቁጥር አንድ ሜሲ ነው፣ ክለቡ ሁለተኛ፣ እነ ኔይማር ደግሞ እራሳቸውን እንደ ሶስተኛ ነው የሚቆጥሩት። ማስናው እንዲህ ይላል። ኔይማር ባለፉት 2 ወራት የባርሴሎና ንጉስ ነበር። ሆኖም ሜሲ እዚያ ቡድን ውስጥ እንዳለ ያውቃል። መሪው እሱ እንደሆነም ያውቃል። ጥያቄው ግን ይህ ነው፣ ኔይማር እስከ መቼ ይህን የሜሲን የበላይነት ተቀብሎ ይቆያል? ሜሲ ጡረታ ሲወጣ ግን ያለ ጥርጥር የንጉሱ ሜሲ አልጋ ወራሽ ኔይማር ይሆናል። ይህ የኢትዮጵያ ወጣቶች ድምፅ ነው። ከዝግጅቱ ጋር አለም የቡቃያ አብሬያችሁ ቆይቻለሁ። መልካም ሳምንት።